ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ጠዋት ጠዋት በባዶ ሆዳችሁ የቅርንፉድ ውሃን መጠጣት የሚሰጣችሁን የማይታመኑ ድንቅ የጤና ጠቀሜታዎችን እነግራችኋለሁ። ጠቃሚና እንዲሁም ደግሞ በመሰረታዊነት ማወቅ ያለባችሁ የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድታዩትና share ም እንድታረጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ቅርንፉድ እንደሚታወቀው በርካታ የጤና ጠቀሜታዎች ያሉት ምግብም ነው፣ እንዲሁም ደግሞ መድኃኒት ነው። ታዲያም ይህ መድኃኒት በብዙ መንገዶች የጤና ጠቀሜታዎችን ይሰጠናል። ከነዛ ውስጥ አንዱ የቅርንፉድ ውሃ ነው። የቅርንፉድ ውሃ ቅርንፉድን በውሃ ውስጥ ዘፍዝፎ በማሳደር ወይም ደግሞ በማፍላትም ሊሆን ይችላል የሚሰራ ተፈጥሯዊ የሆነ የቤት ውስጥ መድኃኒት ነው። በ antioxidants፣ በቫይታሚኖችና በአስፈላጊ ንጥረ ነገሮች የተሞላው ይህ ተፈጥሯዊ መድኃኒት ብዙ የሆኑ የጤና ጥቅሞችን ይሰጠናል። በየቀኑ ጠዋት ጠዋት በባዶ ሆድ የቅርንፉድ ውሃን መጠጣት በርካታ የጤና ጥቅሞች አሉት። ታዲያም እነዚህ የጤና ጥቅሞቹ ምንድን ናቸው የሚለውን አሁን በዝርዝር እንመለከታለን። አንደኛውና የመጀመሪያው የምግብ መፈጨትን ያፋጥናል። በጣም የታወቀው የቅርንፉድ ውሃ ትልቁ ጥቅሙ የምግብ መፈጨት ሂደትን ማፋጠን ነው። ብዙ ጊዜ የአሲድ ወደ ላይ መመለስ፣ የምግብ አለመፈጨትና የሆድ መነፋት ካጋጠማችሁ የቅርንፉድ ውሃ ችግሮቹን መፍታት ይችላል። የቅርንፉድ ውሃ ምግብ የሚፈጩ ኤንዛይሞችን ያነቃቃል። ይህም የምግብ መፈጨት እንዲፋጠን ይረዳል። የቅርንፉድ ውሃ እንደ ሆድ መነፋትና የምግብ አለመፈጨት ያሉ የተለመዱ የምግብ መፈጨት ችግሮችን ለማስታገስ ይረዳል። ይህም ታዲያ ለአንጀት ጤናማ መሆኑን ያረጋግጣል። ሁለተኛ፣ የቅርንፉድ ውሃ በሽታ የመከላከል አቅምን ያጠነክራል። ጠዋት ጠዋት በባዶ ሆድ የቅርንፉድ ውሃን መጠጣት በሽታ የመከላከል አቅምን ያሳድጋል። የአየር ሁኔታ መቀየር በሽታ የመከላከል አቅምን ይቀንሳል። Antibacterial የሆነው የቅርንፉድ ውሃ የሰውነትን ኢንፌክሽኖችን የመቋቋም ችሎታ ይጨምራል። የቅርንፉድ ውሃን አዘውትሮ መጠጣት በየወቅቱ ከሚመጡ በሽታዎች ራስን የመከላከል አቅምን ያሳድጋል። ሶስተኛ፣ ክብደትን ለመቀነስ ይረዳል። የቅርንፉድ ውሃ metabolism ን በማፋጠን ክብደትን ለመቀነስ የራሱ የሆነ አስተዋጽኦ አለው። በውስጡ ያሉት ንጥረ ነገሮችም የደም ስኳር መጠንን በመቆጣጠር ጤናማ ያልሆነ የምግብ ፍላጎትን ይቀንሳሉ። በተጨማሪም ደግሞ የቅርንፉድ ውሃ ስብን በማቃጠል ክብደታችንን እንድንቀንስም ይረዳናል። አራተኛ፣ የቅርንፉድ ውሃ ለአፍ ጤና ጠቃሚ ነው። የቅርንፉድ ውሃ ለጥርስ ህመምና እንዲሁም ደግሞ ለአፍ ውስጥ ችግር የሚሆን የቤት ውስጥ መድኃኒት ነው። በጸረ ባክቴሪያል ተጽዕኖ የሚታወቀው ቅርንፉድ መጥፎ የአፍ ጠረንን፣ የጥርስ ህመምንና የድድ ኢንፌክሽንን ይከላከላል። በቅርንፉድ ውሃ መጉመጥመጥም የአፍ ውስጥ ብግነትን ወይም ደግሞ inflammation ን ይቀንሳል። አምስተኛ፣ የቅርንፉድ ውሃ የመተንፈሻ አካላት ጤንነትን ይጠብቃል። የቅርንፉድ ውሃ እንደ ተፈጥሯዊ በሽታ የመከላከል አቅም ሆኖ ያገለግላል። ይሄ መድኃኒት የመተንፈሻ አካላትን የሚዘጉ ንፋጮችን ለማጽዳትና ሳልንም ለማስታገስ ይረዳል። በተጨማሪም የጉሮሮ ህመምን ያስታግሳል፣ እናም አጠቃላይ የመተንፈሻ አካላት ጤንነትን ይጠብቃል። ስድስተኛ፣ የቅርንፉድ ውሃ የጉበት ጤናን ይጠብቃል። የቅርንፉድ ውሃ ከሰውነታችን ውስጥ መርዞችን በማስወገድና ጉበትን ከጉዳት በመከላከል የጉበት ጤናን ይጠብቃል። በቅርንፉድ ውስጥ የምናገኘው ዋነኛው ንጥረ ነገር የሆነው eugenol መርዛማ ንጥረ ነገሮችን የሚያስወግዱና የጉበት ሴሎችን እንደገና የሚፈጥሩ ኤንዛይሞችን ያነቃቃል። የቅርንፉድ ውሃ አዘውትሮ መጠጣት የጉበት ጤናን ለመጠበቅና ከጉበት ጋር የተያያዙ በሽታዎችንም ለመከላከል ይረዳል። ሰባተኛ፣ የስኳር መጠንን ያሻሽላል። በቅርንፉድ ውስጥ የሚገኙት bioactive ንጥረ ነገሮች በተለይም ደግሞ eugenol የኢንሱሊን መመረትን ይጨምራል፣ የግሉኮስ አወሳሰድንም ያፋጥናል፣ እናም ደግሞ የጣፊያ ኤንዛይም አሰራርንም ያስተካክላል። ስለሆነም የደም ስኳር መጠንንም ያስተካክላል ማለት ነው። የስኳር ህመም ያለባቸው ሰዎች ጠዋት ጠዋት የቅርንፉድ ውሃን ቢጠጡ የሚመከር ነው። ስምንተኛ፣ የቅርንፉድ ውሃ የቆዳ ጤናን ይጠብቃል። በቅርንፉድ ውስጥ የሚገኙት ንጥረ ነገሮች oxide stress ን ለመቋቋም የቆዳ ጤናን ለመጠበቅ ይረዳሉ። የቅርንፉድ ውሃ አዘውትሮ መጠጣት የቆዳ ውበትን እንዲሁም ደግሞ እርጥበትን ለመጠበቅ ይረዳል። በተጨማሪም እንደ ብጉርና የቆዳ መድረቅ ያሉ ችግሮችንም ያስተካክላል።
ስለሆነም ታዲያ እነዚህን የመሰሉ በርካታ የጤና ጥቅሞችን የቅርንፉድ ውሃ በመጠጣት ማግኘት እንችላለን ማለት ነው። ይህም ማለት የቅርንፉድ ውሃን ዘወትር ማለትም ሁልጊዜ ጠዋት ጠዋት በባዶ ሆዳችሁ ብትጠጡ እነዚህን የጤና ጥቅሞችን ታገኛላችሁ ማለት ነው። ታዲያም ይህን የመሰለ የጤና ጥቅሞችን የሚሰጠን የቅርንፉድ ውሃ እንዴት ማዘጋጀት ይቻላል የሚለው ሌላኛው መታወቅ ያለበት ነገር ነው። የቅርንፉድ ውሃን ለማዘጋጀት ምንም አይነት ከባድ ነገር አይፈልግም። በጣም ቀላል የሆነ ነገር ነው። የቅርንፉድ ውሃን ዘፍዝፋችሁ ወይም ደግሞ አፍልታችሁ ማዘጋጀት ትችላላችሁ። ዘፍዝፋችሁ ሲባል ከ2 እስከ 3 የሚሆን ቅርንፉድ ታዘጋጁና በብርጭቆ ውስጥ ከድናችሁት ለአንድ ሌሊት ያክል ዘፍዝፋችሁ ማሳደር ማለት ነው። ከዚያም ጠዋት ታጠሉትና መጠጣት ነው። ሁለተኛው ደግሞ አፍልታችሁ ማዘጋጀት ነው። ለዚህም አንድ ኩባያ የሚሆን ውሃን ታፈላላችሁ። ከዚያም ከ3 እስከ 4 የሚሆን የቅርንፉድ ፍሬን ትጨምሩበታላችሁ። ከዚያም ከ5 እስከ 10 ለሚሆን ደቂቃ ታፈሉታላችሁ ማለት ነው። ከዚያም ውሃውን በሌላ ብርጭቆ ካጠለላችሁ በኋላ ጠዋት ጠዋት በባዶ ሆዳችሁ መጠጣት ብቻ ነው ማለት ነው። ስለዚህ በዚህ መንገድ በሁለት መንገድ ማለት ነው ዘፍዝፋችሁ ማለትም ዘፍዝፋችሁ እያሳደራችሁ መጠጣት ትችላላችሁ፣ ወይም ደግሞ ጠዋት ጠዋት ላይ አፍልታችሁም ቢሆን መጠጣት ትችላላችሁ ማለት ነው። ስለዚህም ክቡራን ቤተሰቦች እንደ አጠቃላይ የቅርንፉድ ውሃ በአጠቃላይ ማለት ነው ቅርንፉድን በየትኛውም መንገድ ቢሆንም ዘይቱንም ቢሆን እንዲሁም ደግሞ በመቆርጠምም ቢሆን አሊያም ደግሞ የቅርንፉድ ውሃንም በማዘጋጀትም ቢሆን የጤና ጥቅሞቹን ማግኘት ይቻላል ማለት ነው። በጣም አስፈላጊና እንዲሁም ደግሞ በርካታ የጤና ጥቅሞችን የሚሰጠን ምግብ ነው። በተጨማሪም ደግሞ መድኃኒትም ነው። ስለዚህም የቅርንፉድ ውሃን በዚህ መልኩ እያዘጋጃችሁ ጠዋት ጠዋት በመጠጣት የጤና ጥቅሞቹንም በተጨማሪ ማግኘት ትችላላችሁ ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope እንዳስተማራችሁና እንደጠቀማችሁ ግምቴ ነው። ስለሆነም ይህንን ቪዲዮ share እንዲሁም ደግሞ like ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚረዳቸው ማለት ነው። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።